በአውሮፓ ቻምፒየንስ ሊግ የተከናወኑ ጨዋታዎች አሉ። ጨዋታዎችን መነሻ በማድረግ ደግሞ እንደነ ቼልሲ ያሉ ቡድኖች ተጋጣሚዎቻቸውን በማሸነፋቸው ወይም ደግሞ ቼልሲ ተጋጣሚውን በማሸነፉ ስለማገገሙና እንዲሁም ደግሞ ሲቪያ በአውሮፓ ቻምፒየንስ ሊግ መድረክ እያስመዘገበ ያለው ደካማ ውጤትና እንዲሁም ደግሞ በላሊጋውም እንደዚሁ የተጠበቀውን ያህል መራመድ አለመቻሉን ተከትሎ የዩሊያን ሎፕቴጌ ስንብትም እውን ሆኗል። ይህንንም እንደዚሁ በቆይታችን የምንዳስሰው ይሆናል። ሌላው ግን ማንቸስተር ሲቲ ከኤርሊንግ ሃላንድ ጋር በድጋሚ ሊደራደር ነው የሚል መረጃ ወጥቷል። ይህ መረጃ ይዘቱ ምን ይመስላል የሚለውም እንደዚሁ በቆይታችን ከምናያቸው ጉዳዮች መካከል አንዱ ነው። እዚህ ስቱዲዮ ገብቼ አጭር የጽሁፍ መልእክት ስመለከት ደግሞ አንድ አድማጫችን ስለ ቡካዮ ሳካም ጥያቄ አንስተዋል። ከሱ ኮንትራት ጋርም በተያያዘ የምናነሳው ነገር አለ። ሌሎችም በርከት ያሉ የባህር ማዶ መረጃዎች አሉ። ስለዚህ በቆይታችን እነዚህና ሌሎች ተጨማሪ ጉዳዮችን የምንዳስስ ይሆናል ማለት ነው። ወደ ሌሎች የሀገር ውስጥ ጉዳዮች ስናመራ የኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብሮችን እንዳስሳለን። ትናንትና በባህር ዳር ዓለም አቀፍ ስታዲየም ሁለት ጨዋታዎች ተካሂደዋል። በመጀመሪያ 7 ሰዓት ላይ የተካሄደው የባህር ዳር ከተማና የወልቂጤ ከተማ ጨዋታ ነበር። በመቀጠል ደግሞ ኢትዮጵያ መድንና አርባ ምንጭ ከተማ ነበረ 10 ሰዓት ላይ የተገናኙት። በመጀመሪያው ጨዋታ ባህር ዳር ከተማና ወልቂጤ ከተማ ሲገናኙ ወልቂጤ ከተማ ተመስገን በጅሮንድ ባስቆጠራት አስደናቂ ግብ 1-0 በሆነ ውጤት አሸንፏል። ወልቂጤ በሁለቱ ሳምንት ሁለተኛውን ጨዋታ ነው ትናንትና ማሸነፍ የቻለው። ይህንን ተከትሎ ማግኘት ከሚገባው 6 ነጥብ ስድስቱን በማሳካት በሊጉ አናት ላይ መቀመጥ የሚችልበትን ውጤት ነው ማስመዝገብ የቻለው። በጣም የሚገርመው ግን እዚህ ከግቧ መቆጠር ጋር በተያያዘ አንድ መነሳት ያለበት ጉዳይ ብዬ ማስበው ምንድን ነው፣ ተመስገን በጅሮንድ እችን አስደናቂ ግብ ሲያስቆጥር የባህር ዳር ከነማ የአማካይ ተከላካዮች በተገቢው ቦታ ላይ መገኘት አለመቻላቸው ተጫዋቹ በቂ ጊዜና ቦታ አግኝቶ ከርቀት አስደናቂ ጎል እንዲያስቆጥር ምክንያት ሆኗልና ትልቁን ኃላፊነት ወይም ደግሞ ለጎሏ መቆጠር መወቀስ ካለባቸውም የአማካይ ተከላካዮቹ በትክክለኛው ቦታ ላይ አለመገኘት በዋናነት የሚጠቀስ ነው። ከዛ ውጭ ግን ወልቂጤ ከተማ በስብስብ ደረጃ ስንመለከተው የዛን ያህል የተጋነነ ቡድን አይደለም። ነገር ግን በውጤት ስንለካው ደግሞ እንግዲህ ካለፉት ሁለት ጨዋታዎች 6 ነጥብ ይዞ አስደናቂ እንቅስቃሴ ወይም ደግሞ ጉዞ እያደረገ የሚገኝ ቡድን ነው። ለዚህም ደግሞ የአሰልጣኝ ገብረ ክርስቶስ ቢራራ የጨዋታ ሀሳቤና የልጆቹን አቅም በአግባቡ መጠቀም ትልቁን አስተዋጽኦ እንዳበረከተ በድፍረት መናገር የሚቻል ነው የሚመስለኝ። ሌላው የባህር ዳር ከተማን ጉዳይ ስንመለከት ባህር ዳር ከተማ ኢትዮ ኤሌክትሪክን ነበር በመጀመሪያው ሳምንት መርሃ ግብር የገጠመው። 1-0 ሲመራ ቆይቶ ሁለት ግቦችን አከታትሎ በማስቆጠር 2-1 በሆነ ውጤት በማሸነፍ ነበር አሰልጣኝ ደግአረገ ይግዛው የውድድር ዓመቱን የጀመረው። ነገር ግን በትናንትናው ጨዋታ ከተጋጣሚያቸው በተለየ መልኩ በርካታ የግብ ዕድሎችን ማግኘት ቢችሉም ያንን ወደ ግብ መቀየር ባለመቻላቸው ምክንያት ተሸንፈው ሊወጡ ችለዋል ማለት ነው። ከዛ ውጭ ግን አሰልጣኝ ደግአረገ ይግዛው ሁለት ወሳኝ የመሃል ተከላካዮቹን አሁንም ማግኘት አልቻለም። ያሬድ ባየና ፈቱዲን ጀማል፣ እነዚህ ሁለት ተጫዋቾች በኢትዮጵያ እግር ኳስ ውስጥ በቦታቸው ትልቅ ቦታ የሚሰጣቸው ተከላካዮች ቢሆኑም በጉዳት ምክንያት ግን ባለፉት ሁለት ጨዋታዎች መሰለፍ አልቻሉም። በደግሞ አሰልጣኝ ደግአረገ ይግዛውም ተጫዋቾቹን መጠቀም አልቻለም። ስለዚህ በሁለተኛ አማራጭ ወይም ደግሞ እንደ ሁለተኛ ምርጫ ተብለው በቡድን ውስጥ የተካተቱ ተጫዋቾችን እየተጠቀመ ነው የሚገኘው ማለት ነው። ይህ እንዳለ ሆኖ ግን ሌላው በባህር ዳር ከተማ በኩል የተመለከትነው ትልቁና ዋነኛው ችግር በቀኝ መስመር በኩል ያለው ክፍተት ነው። አሰልጣኝ ደግአረገ ይግዛው በአብዛኛው 4-3-3 የጨዋታ formation የሚከተል አሰልጣኝ ነው። እንዲህ አይነት የጨዋታ formation የሚከተሉ አሰልጣኞች ደግሞ ብዙ ጊዜ የማጥቃት አቅማቸው ከፍተኛ የሆኑ የመስመር ተከላካዮችን የመጠቀም ልማድ አላቸው። ነገር ግን በቀኝ መስመር በኩል ባህር ዳር ከተማ ክፍተት ያለበት በመሆኑ ትላንት ያጠቃ ከነበረው በተሻለ ማጥቃት እንዳይችል ውስንነት ሲፈጥርም እንደዚሁ ተመልክተናል ማለት ነው። ስለዚህ እነዚህ ነገሮች በቀጣይነት መስተካከል ከቻሉ ባህር ዳር ከተማ ረጅም ርቀት መጓዝ የሚችል ቡድን እንደሆነ ተመልክተናል። ከግብ ጋር የተያያዘ ግብ ከማስቆጠር ጋር በተያያዘ የሚታዩበትን ክፍተቶች ማስተካከል ከቻለ ማለት ነው። ሌላው ኢትዮጵያ መድንና አርባ ምንጭ ከተማ የተገናኙበት ጨዋታ ነው። 10 ሰዓት ላይ ነው እነዚህ ሁለቱ ቡድኖች የተገናኙት። 7 ጎሎች ናቸው በአጠቃላይ የተቆጠሩት። በጣም አስደናቂና ትኩረትን የሚስብ ጨዋታ ነበረ። በነገራችን ላይ ባለፉት ሁለት ሳምንታት በኢትዮጵያ ፕሪሚየር ሊግ ላይ እያስተዋልን ያለነው ነገር ምንድን ነው? በየትኛውም ቡድን በኩል ማራኪ የሆነ የጨዋታ እንቅስቃሴ እየተመለከትን አይደለም። ወይም ደግሞ በሌላ አገላለጽ በጨዋታዎች እየተዝናናን አይደለንም፣ ግን በግቦች ደግሞ በጣም እየተዝናናን ነው የሚገኘው። ለምሳሌ በመጀመሪያው ሳምንት መርሃ ግብር 23 ግቦች ነበሩ የተቆጠሩት። ይህ ማለት በአማካይ በአንድ ጨዋታ ወደ 2.87 ግቦች እየተቆጠሩ ነው።
ስለዚህ ተመልካቾች ቢያንስ ቢያንስ ለሶስት የተጠጋ ግብ በአማካይ እየተመለከቱ ነበርና ግብ ከመቆጠር ጋር በተያያዘ እየተዝናናንበት ያለ ጨዋታ መሆኑን በዚህ ቁጥር መረዳት የሚቻል ይመስለኛል። ይሄ ብቻ ሳይሆን በጣም አስደናቂ አስደናቂ የሆኑ ግቦችም በፕሪሚየር ሊጉ እየተቆጠሩ ነውና ከግብ መቆጠር ጋር በተያያዘ ብዙ እየተዝናናን ነው። በጨዋታ ግን የዛን ያህል ብዙ የሚያዝናኑ ነገሮች እንደሌሉ በደንብ እያስተዋለ ነው የሚገኘው። ያንን ነገር በትናንትናው በኢትዮጵያ መድንና በአርባ ምንጭ ከነማ ጨዋታ በደንብ ተመልክተናል። አርባ ምንጭ ከተማ በተደጋጋሚ ጊዜ ጨዋታውም የመምራት እድል አግኝቶ ነበር። ነገር ግን ውጤቱን ማስጠበቅ ባለመቻሉ ምክንያት 4-3 በሆነ ውጤት በኢትዮጵያ መድን ተሸንፏል። እንደምናስታውሰው በአንደኛው ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ኢትዮጵያ መድን በቅዱስ ጊዮርጊስ 7-1 በሆነ ሰፊ ውጤት ተሸንፎ እንደነበር የሚታወስ ነው። ነገር ግን ትላንትና ከዛ አሰቃቂ ሽንፈት አገግመው አራት ግቦችን አስቆጥረው አርባ ምንጭ ከተማ 4-3 በሆነ ውጤት አሸንፏል። የሚገርመው ግብ በማስቆጠር በኩል አርባ ምንጭ ከነማዎች ነበሩ በአሸናፊ ፊዳ አማካኝነት ቀዳሚ የሆኑት። ነገር ግን ብሩክ ሙሉጌታና ኪኪታ ጅማ በተከታታይ ያስቆጠሯቸው ጎሎች አርባ ምንጭ ከተማ ማነው ኢትዮጵያ መድን 2-1 እንዲመራ አስችሎት ነበር። ሆኖም ግን ብዙም ሳይቆይ ተመስገን ደረሰ እንደዚሁ በጣም ድንቅ የሚባል ግብ አስቆጥሮ ጨዋታው 2-2 አቻ እንዲሆን አድርጎ ነበረ። አሁንም ተመስገን በድጋሚ ሶስተኛ ግብ አስቆጠረና አርባ ምንጭ ከተማዎች 3-2 መምራት ጀመሩ። ከዚህ በኋላ ብዙዎቻችን ስናስብ የነበረው ነገር ምንድን ነው? ግቡ የተቆጠረበት ደቂቃም almost በጣም እየገፋ ከመሆኑ ጋር ተያይዞ አርባ ምንጭ ከተማ 3 ነጥብ ይዞ ወጣ የሚል ነበረ። ነገር ግን አስጨናቂ ጸጋይና ኢዮብ ገብረ ማርያም ያስቆጠሯቸው ግቦች ግን ኢትዮጵያ መድን ባልተጠበቀ መልኩ ተጋጣሚውን 4-3 በሆነ ውጤት አሸንፎ እንዲወጣ አስችሎታል ማለት ነው። አርባ ምንጭ ከተማ በጣም የሚገርመው ነገር ባለፈው የውድድር ዓመትም ከሀዲያ ሆሳና ጋር በነበረው ጨዋታ 4-1 በሆነ ሰፊ ውጤት እየመራ 4-4 በሆነ አቻ ውጤት ተጠናቋል። እንደውም እሱ በጣም የሚያስገርመው ምንድን ነው፣ እስከ 88ኛው ደቂቃ ድረስ ሀዲያ ሆሳዕና እየተመራ ነበረ በአርባ ምንጭ ከተማ ማለት ነው። ነገር ግን ከ88ኛው ደቂቃ በኋላ በተቆጠሩበት ሶስት ግቦች አማካኝነት 4-4 በሆነ አቻ ውጤት ጨዋታው ተጠናቆ ነበርና ሙሉ ለሙሉ ተመሳሳይ ባይሆንም ግን ተቀራራቢ በሆነ መንገድ ነው ትላንትናም ኢትዮጵያ መድን አርባ ምንጭ ከተማን ማሸነፍ የቻለው ማለት ነው። ስለዚህ ትላንት አጸፋዊ ምላሽ ከመስጠት ጋር በተያያዘ ከኢትዮጵያ መድን በኩል የተመለከትነው ነገር የሚያበረታታና ጥሩ ሆኖ አግኝተነዋል። ነገር ግን አሁንም አንድ መሰረታዊና በቀጣይነት ሊስተካከል የሚገባ ክፍተት እንዳለበት ግን ማንሳትና ማስመር ይኖርብናል። ለምሳሌ ኢትዮጵያ መድን ባለፉት ሁለት ጨዋታዎች በአጠቃላይ 10 ግቦች ተቆጥረውበታል። በቅዱስ ጊዮርጊስ 7፣ እንደገና ደግሞ ትላንትና በአርባ ምንጭ ከተማ 3 ግቦች ተቆጥረውበታል። ከነዚህ 10 ግቦች ውስጥ ዘጠኙ ግቦች የተቆጠሩት ከፍጹም ቅጣት ምት ክልል ውስጥ ነው። ይሄ የሚያሳየው ምንድን ነው? ኢትዮጵያ መድን ይሄ በተለምዶ ወይም ደግሞ 16 ከ50 የምንለው ወይም ደግሞ የፍጹም ቅጣት ምት ክልሉን በአግባቡ የመከላከል ወይም ደግሞ ተደራጅቶ የመከላከል ችግር እንዳለበት በደንብ አስተውለናል። ስለዚህ በቀጣይ ይህንን ክፍተቱን ማስተካከል የሚችል ከሆነ ቢያንስ ቢያንስ በየጨዋታዎች ላይ ነጥብ ይዞ መውጣት የሚችል ቡድን እንደሆነ ትላንትና ተመልክተናል። በእርግጥ የአርባ ምንጭ ከተማ መሰረታዊ ችግሮችም እንዳሉ ግን በዚህ አጋጣሚ መዘንጋት የለበትም። ስለዚህ ኢትዮጵያ መድን በቀጣይ ጨዋታዎች ሊያስተካከላቸው የሚገቡ ጉዳዮች ቢኖር 16 ከ50 ውስጥ የሚገኙ የግብ ዕድሎችን ተጋጣሚዎች በቀላሉ እንዳይጠቀሙ ማድረግ ላይ ነው። እሱ ብቻ ሳይሆን የግብ ዕድሎችንም ከመፍጠር ጋር በተያያዘ መጠነኛ የሆኑ ክፍተቶች ያሉበት ቡድን እንደሆነ በደንብ ተመልክተናል ትላንትና። በእርግጥ ግቦችን አስቆጥሯል እንዳልኩሽ አራት ግቦችን፣ ግን ደግሞ የአርባ ምንጭ ከተማ የተከላካይ ክፍል ራሱን ያደራጀበት መንገድ ትንሽ ክፍተት ያለበት መሆኑ በራሱ ኢትዮጵያ መድን ይህንን ክፍተት በአግባቡ እንዲጠቀም ትልቁን እድል ሰጥቶታል ብለን እናምናለን። ስለዚህ ኢትዮጵያ መድን ያንን ችግሩን ማስተካከል ይኖርበታል ማለት ነው። ወደ ባህር ማዶ መረጃዎቻችን ስናመራ ደግሞ የቻምፒየንስ ሊግ ጨዋታዎችን እንመለከታለን። የአውሮፓ ቻምፒየንስ ሊግ የምድብ ማጣሪያ ጨዋታዎች ትላንት በተለያዩ የአውሮፓ ሀገራት ተካሂደዋል። እንግዲህ አዳዲስ ውጤቶችም ወይም አስደናቂ ውጤቶችም እንደዚሁ ተመዝግበዋል። ለምሳሌ በምድብ 5 ትላንትና በስታምፎርድ ብሪጅ ስታዲየም ቼልሲ ኤሲ ሚላንን ባስተናገደበት ጨዋታ 3-0 በሆነ ውጤት ቼልሲ አሸንፏል። ኤሲ ሚላን አሁን ካለው ወቅታዊ ብቃት አንጻር በኤሲ ሚላን በቼልሲ በዚህ የጎል ልዩነት ይሸነፋል ተብሎ አልተጠበቀም ነበር። ነገር ግን 3-0 በሆነ ውጤት ተሸንፏል። የቼልሲን ሶስት የአሸናፊነት ግቦች ያስቆጠሩት ዊስሊ ፎፎና፣ ፒየር ኦባሜያንግና ሬስ ጀምስ ናቸው። እነዚህ ሶስት ጎሎች ቼልሲን ለመጀመሪያ ጊዜ በምድብ ማጣሪያው ጨዋታ የ3 ነጥብ ባለቤት አድርገውታል ማለት ነው። በመሆኑም ቼልሲ በ4 ነጥብ በኤሲ ሚላንን በግብ ክፍያ በልጦ ሁለተኛ ደረጃ ላይ እንዲቀመጥ አድርጎታል ማለት ነው። እዚህ ምድብ ላይ ሳልስበርግና ዳይናሞ ዛግሬብም ትላንት ምሽት ጨዋታ አድርገው ነበረ። ሳልስበርግ 1-0 በሆነ ውጤት አሸንፏል። ኖህ ኦኮፎር ነው ብቸኛውን ግብ በፍጹም ቅጣት ምት ያስቆጠረው። ይህንን ተከትሎ ሳልስበርግ በሊጉ የሰበሰባቸውን የነጥብ ብዛቶችም ወደ 5 ከፍ ማድረግ የቻለበት ነው። ሌላው በምድብ 6 የተደረገውን ጨዋታ ስንመለከት ሪያል ማድሪድ እና ሻክታር ዶኔትስክ በሳንቲያጎ በርናባው ስታዲየም የተገናኙበት ጨዋታ ነው። በዚህ ጨዋታ ሪያል ማድሪድ 2-1 በሆነ ውጤት አሸንፏል። እንግዲህ ትላንትናው የሶስተኛ ጨዋታቸው ነው። ሶስቱንም ጨዋታዎች በማሸነፍ 9 ነጥብ ከመያዙ ባሻገር 16 ውስጥ ለመግባት ያለውን ተስፋ ያመቻቸበትም ምሽት ነበረ። በዚህ ጨዋታ ለሪያል ማድሪድ ሁለቱን ግቦች ያስቆጠሩት ብራዚላዊያኑ ሮድሪጎና ቪኒ ጁኒየር ናቸው። በእነዚህ ሁለት ተጫዋቾች አማካኝነት በተገኙ ግቦች ነው ሪያል ማድሪድ 2-1 በሆነ ውጤት ያሸነፈው። እዚሁ ምድብ 6 ላይ አርቢ ሌፕዚግ እና ሴልቲክ የተገናኙበት ጨዋታ 3-1 በሌፕዚግ አሸናፊነት ተጠናቋል። ክሪስቶፈር ንኩንኩ የመጀመሪያውን ግብ ሲያስቆጥር ቀሪዎቹን ሁለት ጎሎች አከታትሎ ያስቆጠረው ደግሞ ፖርቹጋላዊው አንድሬ ሲልቫ ነው። የሴልቲክን የማስተዛዘኛ ግብ ያስቆጠረው ደግሞ ጆታ ነው። ይህን ምድብ ሪያል ማድሪድ በ9 ነጥብ ይመራል። ሻክታር ዶኔትስክ በ4 ነጥብ ሲከተል አርቢ ሌፕዚግ በ3 ነጥብ እንዲሁም ደግሞ ሴልቲክ በ1 ነጥብ ሶስተኛና አራተኛ ደረጃ ላይ ተቀምጧል። ወደ ምድብ 7 ጨዋታዎች ስናመራ ደግሞ በኢትሃድ ስታዲየም ማንቸስተር ሲቲ ኮፐንሃገንን የገጠመበትን ጨዋታ እናገኛለን። 5-0 በሆነ ሰፊ ውጤት ነው ማንቸስተር ሲቲ ያሸነፈው። ያው ኤርሊንግ ሃላንድ አሁንም አልተቻለም። ትላንት ምሽት ሁለት ግቦችን አስቆጥሯል። በአጠቃላይ በ12 ጨዋታዎች ያስቆጠራቸውንም የግብ መጠኖች ወደ 19 ከፍ ያደረገበት ነውና አስደናቂ አጥቂ መሆኑን ያስመሰከረበትን ምሽት ነበር ድጋሚ ትላንትና። ከዛ ውጭ ግን ኮሆችሎቫ በራሱ ግብ ላይ አስቆጠረ። በመቀጠል ደግሞ ሪያድ ማሬዝ በፍጹም ቅጣት ምት እንዲሁም ደግሞ ዩሊያን አልቫሬዝ በጨዋታ አስቆጥረው ማንቸስተር ሲቲ 5-0 በሆነ ውጤት የዴንማርኩን ኮፐንሃገንን አሸንፏል ማለት ነው። እዚህ ጨዋታ ላይ ይህንን ጨዋታ ማንቸስተር ሲቲ ማሸነፉን ተከትሎ የሰበሰባቸውንም የነጥብ ብዛቶች ወደ 9 በማድረስ እንደዚሁ ወደ ቀጣዩ ዙር የማለፍ እድሉን ያሰፋበት ጨዋታ ነው። የሲቪያና የቦሩሲያ ዶርትሙንድን ጉዳይ ስንመለከት ሲቪያ በሜዳው 4-1 በሆነ ውጤት ተሸንፏል በቦሩሲያ ዶርትሙንድ። ራፋኤል ጉዌሬሮ፣ ጁዲ ቤሊንግሃም፣ ዴቪድ አዲሜና እንዲሁም ደግሞ ዩሊያን ብሬንት ናቸው አራቱን ግቦች ያስቆጠሩት። በጣም የሚያሳዝነው ግን ሲቪያ በአውሮፓ ቻምፒየንስ ሊግ የምድብ ማጣሪያ ብቻ ሳይሆን በላሊጋውም እጅግ በጣም ደካማ ውጤት እያስመዘገቡ ከሚገኙ የስፔን ክለቦች መካከል አንዱ መሆኑ ነው። ምክንያቱም በላሊጋው በ7 ጨዋታዎች 5 ነጥብ ይዞ 17ኛ ደረጃ ላይ ነው የሚገኘው። ከነዚህ 5 ጨዋታዎች ደግሞ ማነው 7 ጨዋታዎች ደግሞ አራቱን ተሸንፏል እና ይህ ውጤት ሲቪያ ባለፉት 2-3 ዓመታት ከነበረው ስም አንጻር የሚመጥነው አለመሆኑን ተከትሎ አሰልጣኙን እስከ ማሰናበት ደረጃ ተደርሷል። እንግዲህ እሳቸው ከዚህ በፊት ደጋግሞ እንደሚናገሩት ከሆነ ወሳኝ የመሃል ተከላካዮችን ማጣቴ ለቡድኑ ውጤት መጥፋት ትልቁን ድርሻ ይወስዳል ሲሉ በተደጋጋሚ ጊዜ ሲናገሩ ነበር። ነገር ግን ያ ምክንያታቸው በክለቡ አመራሮች ዘንድ ተቀባይነት ያገኘ አይመስልም። በመጨረሻ እጣ ፋንታቸው ስንብት ሆኗል ማለት ነው። ምንም እንኳን ባለፉት 2 ዓመታት ከክለቡ ጋር በነበራቸው ቆይታ ጥሩ ጊዜ ያሳለፉ ቢሆንም ማለት ነው። በአጠቃላይ ሲቲ 9 ነጥብ አለው። ቦሩሲያ ዶርትሙንድ 6 ነጥብ ይዞ ሁለተኛ ደረጃ ላይ ሲገኝ፣ ሲቪያና ኮፐንሃገን ደግሞ አንዳንድ ነጥብ ይዘው ሶስተኛና አራተኛ ደረጃ ላይ ተቀምጧል። የምድብ 8 መርሃ ግብሮችን ስንመለከት ጁቬንቱስ ከ3 ጨዋታ በኋላ ለመጀመሪያ ጊዜ 3 ነጥብ ማግኘት ችሏል። ትላንትና በሜዳው የእስራኤሉን ማካቢ ሀይፋን ባስተናገደበት ጨዋታ 3-1 በሆነ ውጤት ነው ያሸነፈው። ሁለቱን ግቦች አድሪያን ራቢዮ ሲያስቆጥር አንዷን ጎል ደግሞ ዱሳን ቪላሆቪች ነው ያስቆጠረው። ይህንን ተከትሎ እንግዲህ የመጀመሪያ 3 ነጥቡን ጁቬንቱስ ማግኘት ችሏል ማለት ነው። ቤኔፊካና ፒኤስጂ የተገናኙበት ጨዋታ ደግሞ 1-1 በሆነ አቻ ውጤት ተጠናቋል። በዚህ ጨዋታ ፒኤስጂዎች በሊዮኔል ሜሲ አማካኝነት ግብ በማስቆጠር ቀዳሚ ቢሆንም ዳንኤሎ ፔሬራ በራሱ ላይ ያስቆጠራት ግብ የሁለቱ ቡድኖች ጨዋታ በአቻ ውጤት እንዲጠናቀቅ ምክንያት ሆኗል ማለት ነው። የዩሮፓ ሊግ የዛሬ ምሽት ጨዋታዎችንም እንደዚሁ አጠር ባለ መልኩ እንጠቁምና ወደ ሌሎች መረጃዎቻችን እናመራለን።
የዩሮፓ ሊግ የምድብ አንድ ጨዋታዎች ዛሬ ምሽት ይካሄዳሉ። ሌሎችም እንደዚሁ መርሃ ግብሮች የሚከናወን ይሆናል። ምድብ አንድ ላይ የኤፍሲ ዙሪክ እና ፒኤስቪ አይንድሆቨን ምሽት 1 ሰዓት ከ45 ላይ የሚገናኙ ይሆናል። እዚሁ ምድብ ላይ ደግሞ ምሽት 4 ሰዓት ላይ አርሰናል ከቦዲ ግሊሞት ጋር የሚገናኙ ነው የሚሆነው። አርሰናል አንድ ተስተካካይ ጨዋታ ይቀረዋል። ከዚህ በፊት ማድረግ የነበረበት መርሃ ግብር በንግስት ኤልሳቤት ህልፈተ ህይወት ምክንያት ሳይከናወን መቅረቱ የሚታወስ ነው። በመሆኑም አንድ ጨዋታን ያደረገው፣ በአንድ ጨዋታ ደግሞ 3 ነጥብ ይዞ ሁለተኛ ደረጃ ላይ ነው የሚገኘው። ይህንን ምድብ ለጊዜውም ቢሆን እየመራ የሚገኘው በዓለም እግር ኳስ ውስጥ ብዙም ስሙ የማይታወቀው ቦዶ ግሊምት የተባለ ቡድን ነው። አርሰናል ግን ዛሬ ይህን ቡድን የሚያሸንፍ ከሆነ መሪነቱን መልሶ የሚረከብ ይሆናል ማለት ነው። ምድብ 3 ላይ ኤችጄኬ ሄልሲንኪ ከሉዶጎሬትስ ምሽት 1 ሰዓት ከ45 ላይ ሲጫወቱ፣ ሮማና ሪያል ቤቲስ ደግሞ 4 ሰዓት ላይ እዚሁ ምድብ ላይ የሚገናኙ ነው የሚሆነው። ሪያል ቤቲስ 6 ነጥብ አለው፣ ሮማም 3 ነጥብ አለው። እንደዚሁ ደግሞ ሉዶጎሬትስም 3 ነጥብ ነው ያላቸው። በተለይ ግን ሮማና ሪያል ቤቲስ በሮም ኦሎምፒክ ስታዲየም ምሽት 4 ሰዓት ላይ የሚገናኙበት ጨዋታ ትልቅ ፍልሚያ የሚታይበት ይሆናል። አንደኛ ሁለቱ ክለቦች በአውሮፓ ያላቸው ስም ከሌሎች ተጋጣሚዎቻቸው አንጻር ስንመለከት የተሻሉ የሚባል ናቸው። እሱ ብቻ ሳይሆን የሚሰለጥኑትም ደግሞ በትላልቅ የአውሮፓ አሰልጣኞች ከመሆኑ ጋር ተያይዞ ወይም ደግሞ በትላልቅ አሰልጣኞች ከመሆኑ ጋር ተያይዞ ጨዋታውን ተጠባቂ የሚያደርገው ይሆናል። ምድብ 4 ላይ ያሉ ጨዋታ መለከት ደግሞ ማልሞ ከዩኒየን በርሊን ምሽት 1 ሰዓት ከ45 ላይ ሲጫወቱ፣ ምድብ 5 ላይ ደግሞ ወደ ቆጵሮስ ተጉዞ ማንቸስተር ዩናይትድ ምሽት 1 ሰዓት ከ45 ላይ ኦሞኒያ ኒኮሲያን እንደዚሁ የሚገጥም ይሆናል። እዚሁ ምድብ ላይ ደግሞ 1 ሰዓት ከ45 ላይ ሸሪፍ ከሪያል ሶሲዳድ እንደዚሁ ይገናኛሉ ማለት ነው። እዚህ ምድብ ላይ ሪያል ሶሲዳድ 6 ነጥብ ይዞ ምድቡን ይመራል። ሸሪፍና ማንቸስተር ዩናይትድ እኩል 3 3 ነጥብ ይዘው ነገር ግን በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ላይ ደረጃ ላይ ሲገኙ፣ ኦሞኒያ ኒኮሲያ ደግሞ በ0 ነጥብ የመጨረሻው ደረጃ ላይ ይገኛል። ምድብ 8 ላይ ደግሞ ሞናኮና ትራብዞንስፖር ምሽት 1 ሰዓት ከ45 ላይ ሲገናኙ፣ ክሬቪና ዚቬዳ ደግሞ ከፍሮንሴስ ቫሪዮስ ከተባለ ቡድን ጋር እንደዚሁ በተመሳሳይ ምሽት 1 ሰዓት ከ45 ላይ ጨዋታቸውን የሚያከናውኑ ይሆናል ማለት ነው። በዚህ መልኩ ነው እንግዲህ የዛሬ ምሽት የዩሮፓ ሊግ መርሃ ግብሮች የሚከናወኑት። ወደ ሌሎች አጫጭር መረጃዎቻችን እናምራ። ቀደም ሲል መግቢያ ላይ ገልጬው ነበረ። ማንቸስተር ሲቲ ከኤርሊንግ ሃላንድ ጋር በድጋሚ ሊደራደር ይፈልጋል የሚል ነገር አንስቼ ነበረ። መቼስ በዚህ በያዝነው የውድድር ዓመት ከሊዮኔል ሜሲ፣ ከክርስቲያኖ ሮናልዶ፣ ከኪሊያን ምባፔና ከኔይማር በላይ ስሙ እየተጠራ የሚገኝ ተጫዋች ቢኖር ኤርሊንግ ሃላንድ ነው። ይህም የሆነበት ምክንያት ወደ እንግሊዝ ተጉዞ ለማንቸስተር ዩናይትድ ለማንቸስተር ሲቲ ፈርሞ በማንቸስተር ሲቲ ቤት ስኬታማ መሆኑን ተከትሎ ነው። ምክንያቱም በ12 ጨዋታዎች 19 ግቦችን አስቆጥሯል። ተደጋጋሚ ሀትሪኮችን ሰርቷል እና በዚህ ምክንያት ቀደም ሲል የጠቀስኩ ስማቸውን ስጠቅሳቸው የነበሩ የዓለማችን ታላላቅ ተጫዋቾች ስም ለጊዜውም ቢሆን በስፖርት ቤተሰቡ ዘንድ የተዘነጋ ይመስለኛል። ምክንያቱም በሃላንድ ጥላ ውስጥ ያሉ ተጫዋቾች ናቸው። ሆኖም ግን የዚህ ተጫዋች በዚህ ደረጃ መሞገስና የሌሎች የአውሮፓ ትላልቅ ክለቦችን ትኩረት ማግኘት ለማንቸስተር ሲቲዎች ራስ ምታት ሆኖባቸዋል። ምክንያቱም ሃላንድ ከማንቸስተር ሲቲ ጋር ለ5 ዓመት ለመቆየት የሚያስችለውን ኮንትራት ነው የተፈራረመው። ነገር ግን የእሱ ፍላጎት ከሆነ ከ2 ዓመት በኋላ ወደ ሪያል ማድሪድ መሄድ እንደሚችል የሚገልጽ አንቀጽ በስምምነት ውስጥ ተካቷል። ይህ ጉዳይ ማንቸስተር ሲቲዎችን በጣም አሳስቧቸዋል። ስለዚህ ምንድን ነው ማድረግ የመረጡት? ከዚህ ተጫዋች ጋር በድጋሚ ተደራድሮ ኮንትራቱን ማራዘም ወይም ደግሞ ሌሎች አማራጮችን መውሰድ። ስለዚህ በዚህ ምክንያት ከኤርሊንግ ሃላንድ ጋር ቁጭ ብለው መወያየት እንዳለባቸው ወስነዋል። መቼ ይነጋገራሉ ወይም ይወያያሉ የሚለው ጉዳይ በጊዜ ሂደት የሚታወቅ ቢሆንም ግን ከ2 ዓመት በኋላ ወደ ሪያል ማድሪድ መሄድ እንደሚችል የሚገልጽ አንቀጽ መካተቱ ግን ዛሬ ላይ ሀሳብ ሳይሆናቸው እንዳልቀረ የተለያዩ የአውሮፓ ብዙሃን መገናኛዎች እየገለጹ ነው የሚገኘውና በዚህ ምክንያት ኤርሊንግ ሃላንድ ከማንቸስተር ሲቲዎች ከኤርሊንግ ሃላንድ ጋር በድጋሚ መነጋገር ወይም ደግሞ መደራደር ይፈልጋሉ። ወደ ቡካዮ ሳካ ጉዳይ ስናመራ ባለፈው ሳምንት አንስቼው ነበረ። ቡካዮ ሳካ ወደ ማንቸስተር ሲቲ መሄድ አለበት ሲል የቀድሞ የእንግሊዝ ብሔራዊ ቡድንና የማንቸስተር ሲቲ ግብ ጠባቂ ዴቪድ ጄምስ ተናገረ የሚል ነገር አንስተን ነበር እና ያ ጉዳይ ለአርሰናሎች ራስ ምታት ሳይሆንባቸው አይቀርም። ምክንያቱም ዴቪድ ጄምስ በወቅቱ ምንድን ያለው?
ቡካዮ ሳካ አሁን ያለው አቅም ለማንቸስተር ሲቲ መጫወት የሚያስችል ነው የሚል ነበረ። ስለዚህ ወደዛ መሄድ አለበት የሚል ጥቆማ ወይም ደግሞ ሀሳብ ሰጥቶ ነበረ። ነገር ግን ከዛ በኋላ የአርሰናል የክለቡ ከፍተኛ አመራሮች በቡካዮ ሳካ ኮንትራት ጉዳይ ሲያስቡበት ከቆዩ በኋላ በመጨረሻ ከተጫዋቹ ጋር በመነጋገር ተጫዋቹም ኮንትራቱን ለማራዘም መስማማቱን ነው ለማወቅ የቻልነው። ቀደም ሲል የነበረው ኮንትራት እስከ 2024 የሚያቆየው ቢሆንም አሁን ግን በነባሩ ኮንትራት ላይ 3 ዓመት በመጨመር እስከ 2027 ዓ.ም ከአርሰናል ጋር እንዲቆይ የሚያስችለውን ኮንትራት እንዲፈርም አስማምተውታል ወይም ደግሞ አግባብተውታል። ቡካዮ ሳካ እንግዲህ በዚህ በተጨማሪ ዓመታት ቆይታ በሚያደርግበት ጊዜ በአመት እስከ 12 ሚሊዮን ዩሮ የሚያገኝ ይሆናል። ይሄ እጅግ በጣም ከፍተኛ የሚባል ክፍያ ነው። በደሞዝ ሲቀየር ደግሞ ወደ 230 ሺህ ዩሮ ሳምንታዊ ደሞዝ የሚያገኝ ይሆናል። እስከ 2027 ኮንትራቱን እስከሚያጠናቅቅበት ጊዜ ድረስ ደግሞ በአርሰናል ቤት የሚቆይ ከሆነ ወደ 60 ሚሊዮን ዩሮ የተጣራ ገንዘብ ወይም ደግሞ ክፍያ የሚያገኝ መሆኑ ተረጋግጧል። ስለዚህ ቡካዮ ሳካ በሁለት ምክንያቶች ከዚህ በኋላ አርሰናልን ይለቃል ተብሎ አይታሰብም። አንደኛ የቀረበለት ክፍያ እጅግ በጣም ከፍተኛ መሆኑ፣ ሁለተኛ ነገር ደግሞ ከማንቸስተር ሲቲ ቤት ይልቅ በአርሰናል ቤት የመጫወት እድሉ ሰፊ ስለሆነ እነዚህ ሁለት ነገሮችን ከግምት በማስገባት ቡካዮ ሳካ በቀጣይነት በአርሰናል የመቆየቱ ነገር እርግጥ ይሆናል ማለት ነው። ሌላው የዊሊያም ሳሊባም ጉዳይ ነው። ይህም ተጫዋች እንግዲህ በውሰት በተለያዩ የፈረንሳይ ክለቦች ውስጥ ሲዞር ከቆየ በኋላ ዘንድሮ በአርሰናል የቋሚነትን ቦታ አግኝቶ አስደናቂ ብቃት ካሳዩ ተጫዋቾች መካከል አንዱ ነው እና ይህም ተጫዋች ምናልባት በአውሮፓ ትላልቅ ክለቦች ይጠለፋል የሚል ስጋትም ስላለ ከዚህ ተጫዋች ጋርም ኮንትራቱን ማራዘም አስመልክቶ ድርድር መጀመራቸው እንደዚሁ ታውቋል። ስለዚህ እሱም ጥሩ ክፍያ ቀርቦለት ልክ እንደ ቡካዮ ሳካ ሁሉ በአርሰናል ቤት ይቆያል ተብሎ ይጠበቃል። ሌላው የዣቪ ሄርናንዴዝን ጉዳይ፣ የዣቪ አሎንሶን ጉዳይ እናንሳ። ዣቪ አሎንሶ በሪያል ማድሪድ እና በሊቨርፑል የነበረውን እንዲሁም ደግሞ በስፔን ብሔራዊ ቡድን የነበረውን የተጫዋችነት ሚና ብዙዎቻችን እናስታውሳለን። በዚህ አጋጣሚ ግን በቦታው ከሚጫወቱ ተጫዋቾች መካከል በጣም ከማደንቃቸው መካከል አንዱ እሱ ነበርና ይህ የቀድሞ ተጫዋች ከቅርብ ጊዜ ወዲህ ደግሞ ወደ አሰልጣኝነት እየመጣ የሚገኘው ዣቪ አሎንሶ የባየር ሊቨርኩሰን አሰልጣኝ ሆኖ መቀጠሩን ወይም ደግሞ መሾሙ ተረጋግጧል ማለት ነው። በጨዋታ ሀሳቢው በጣም ብዙዎች ያደንቁታል። እንደውም በአንድ ወቅት አሰልጣኝ ፔፕ ጋርዲዮላ በረዳት አሰልጣኝነት ወደ ክለቡ ማምጣት እንደሚፈልግ በተደጋጋሚ ጊዜ ተናግሮ እንደነበረ የሚታወስ ነው። ነገር ግን በተለያዩ ምክንያቶች ሳይሳካ ቀርቶ ወደ ሪያል ሶሲዳድ በማምራት የሪያል ሶሲዳድን B ቡድን ሲያሰለጥን እንደነበረ የሚታወቅ ነው። አሁን ግን ወደ ጀርመን ተመልሶ በጀርመን እግር ኳስ ውስጥ ትልቅ ቦታ ከሚሰጣቸው ቡድኖች መካከል አንዱ የሆነውን ባየር ሊቨርኩሰንን እስከ 2024 ለማሰልጠን ፊርማውን ማኖሩ ነው የተነገረው ማለት ነው። ስለዚህ የዚህ ተጫዋች ወደ ባየር ሊቨርኩሰን መምጣት በጀርመን እግር ኳስ ላይ በራሱ አንድ አዲስ የጨዋታ እሳቤን ከመጨመር አኳያ ትልቅ ሚና ይኖረዋል ተብሎ ነው የሚታሰበው። በነገራችን ላይ በያዝነው የውድድር ዓመት ባየር ሊቨርኩሰን በሊጉ እጅግ በጣም ደካማ የሚባል ውጤት እያስመዘገበ መሆኑን ተከትሎ ነው ባየር ሊቨርኩሰኖች የአሰልጣኝ ለውጥ ለማድረግ የተነሳሱት ማለት ነው። ከባርሴሎና ጋር የተያያዘ ጉዳይ ስናነሳ አሰልጣኝ ዣቪ ሄርናንዴዝ ከፊት ለፊቱ ትላልቅ ጨዋታዎች የሚጠብቁ ቢሆኑም ወሳኝ ተጫዋቾቹ በጉዳት ምክንያት ከሜዳ እየራቁ ነው የሚገኘው። ከዚህ በፊት ስድስት ተጫዋቾች ከሜዳ ርቀው ነበር። አሁን ደግሞ ፍራንክ ኬሲና እንዲሁም ደግሞ ክርስቲያንሰን በጉዳት ምክንያት ለተወሰኑ ሳምንታት ከሜዳ እንደሚርቁ ተረጋግጧል። ይህ ደግሞ በአውሮፓ ቻምፒየንስ ሊግም ሆነ እንዲሁም ደግሞ በስፔን ላሊጋ በሚያደርጋቸው ጨዋታዎች ላይ አሉታዊ ተጽዕኖ ሊፈጥርበት እንደሚችል እሱ እየተናገረ ነው የሚገኘውና የጉዳቱ ጉዳይ ትንሽ ራስ ምታት እንደሆነበትም የስፔን የመገናኛ ብዙኃን እየገለጹ ነው የሚገኘው። ሌላው መረጃ የሚሆነው የ2030 የዓለም ዋንጫን እናዘጋጅ የሚሉ ሀገራት በጣም እየበረከቱ መጥተዋል። በተለይ በጥምረት ነው ብዙዎቹ ማዘጋጀት የሚፈልጉት። ከነዚህ መካከል አንዱ እንግዲህ ዩክሬን፣ ፖርቹጋል እና ስፔን ይገኙበታል። ቀደም ሲል ፖርቹጋል እና ስፔን በጋራ ለማዘጋጀት ተስማምቶ ነበር። አሁን ደግሞ ዩክሬን እኔንም አስገቡኝ ብላ ጥያቄ በማቅረቧና የዩክሬንም ጥያቄ በፖርቹጋልና በስፔን ዘንድ ተቀባይነት በማግኘቱ ሶስቱ ሀገራት በጥምረት የ2030ውን የዓለም ዋንጫ ለማዘጋጀት ጥያቄ ለማቅረብ በዝግጅት ላይ መሆናቸው ታውቋል። ከምንም በላይ ግን ዩክሬን አሁን ካለችበት ሁኔታ አንጻር ይህንን የ2030ውን የዓለም ዋንጫ ለማዘጋጀት ጥያቄ ማቅረቧ ትንሽ አስገራሚ ይሆናል። በእርግጥ 2030 ላይ ስለሆነ ውድድሩ የሚከናወነው የዓለም ዋንጫ እድሉ ከተገኘ አሁን ካለችበት ሁኔታ ወጥታ ምናልባት ውድድሩን ልታዘጋጅ ትችላለች የሚል እሳቤ ሊኖር እንደሚችል ብገምትም ግን በዚህ ሰዓት ይህንን ስለማዘጋጀት እሳቤ ይኖራታል ተብሎ አይጠበቅም ነበር። ነገር ግን ከፖርቹጋልና ከስፔን ጋር በጋራ ለማዘጋጀት ጥያቄ አቅርባለች። ከዚህ በፊት ከፖላንድ ጋር የ2012ን የአውሮፓ ዋንጫ ማዘጋጀቷ የሚታወስ ነው። ስፔን እድሉን ካገኘች በነገራችን ላይ ከ1982ቱ የዓለም ዋንጫ በኋላ ለመጀመሪያ ጊዜ ነው የማዘጋጀት እድል የምታገኘው ማለት ነው። ግን ታገኛለች ወይ? በጊዜ ሂደት የምናውቀው ይሆናል። በነገራችን ላይ በፈረንጆቹ አቆጣጠር 2024 ላይ ነው የሚያዘጋጁ ሀገራት የሚመረጡት። ከዩክሬን፣ ፖርቹጋልና ከስፔን በተጨማሪ ደግሞ የደቡብ አሜሪካ ሀገራትም በጥምረት ለማዘጋጀት ጥያቄ ያቀረቡ አሉ። እነዚህ ሀገራት እነማን ናቸው የሚለውን ስንመለከት ኡራጋይ፣ አርጀንቲና፣ ፓራጓይና ቺሊ ናቸው። አራት ሀገራት ናቸው ጥምረት ለማዘጋጀት የጠየቁት። ከዛ ባለፈ ደግሞ ግሪክ፣ ሳውዲ አረቢያና ግብጽም እንደዚሁ የ2030ውን የአውሮፓ ማነው የዓለም ዋንጫ እናዘጋጅ የሚል ጥያቄ ለማቅረብ በዝግጅት ላይ መሆናቸው እንደዚሁ ለማወቅ ችለናል ማለት ነው። እንግዲህ ለዛሬ ከሀገር ውስጥና ከባህር ማዶ ያሰባሰብኳቸው ስፖርታዊ መረጃዎች እነዚህ ይመስሉ ነበር። በላይ